ሰላም ሰላም guys፣ እንዴት ናችሁ? ይሄ ሶች ቲዩብ ነው። Subscribe፣ like፣ share ማድረጋችሁን አትርሱት። ዛሬ አሪፍ ቪዲዮ ይዤ መጥቻለሁ። የበረከት ተስፋዬ የተባረኩ መዝሙሮችን ማለት ነው። ከነዛ መካከል ወደ ሁለተኛ አልበም ይመስለኛል። እሱን ነገር አልፈን መዝሙሮቹን revise እናደርጋለን። ሙሉ አልበሙ ማለት ነው። ዝም ብሎ እየተሯሯጠን እናልፍበታለን። በጣም የሚገርም ጊዜ ይኖረናል ብዬ አስባለሁ። የሶች ቲዩብ ይባላል። Subscribe ማድረጋችሁን አትርሱት። እንጀምር። በረከት ተስፋዬ በምን እንጀምር?
ሰው ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ።
እንግዲህ ቪዲዮው በጣም ደስ የሚል ነው። መዝሙሩ ይህ መዝሙር ብዙ ጊዜ ሰምታችኋል ብዬ አስባለሁ። ብዙ ጊዜ በጣም የበረከት በጣም specially ይሄ አልበም ማለት ነው። By the way ከዚህ በፊት አንድ አልበም ነበረው፣ አልተሰማለትም በብቃቱ ማለት ነው። ይሄ ልጅ በጣም ሙዚቃ ውስጥ የቆየ ሰው ነው፣ አይታወቅም ነበር። ብዙ ሰው ያወቀው በዚህኛው አልበም ነው። በዚህኛው አልበም ነው በረከትን በደንብ ያየ ነው ማለት ነው። እና ከዛ በፊት ወደዳችሁም ጠላችሁም ብዙ ሰዎች እየተናገሩ ነው። እና ለምሳሌ የማን ማን አለሙ ነው አንደኛ ኢየሱሴ አንደኛ ነህ ብሎ የሚዘምረው፣ የእሱ አልበም መጀመሪያ አልበም ሲወጣ በአብዛኛው ያቀናበረው በረከት ነው ይባላል። እና እሱ በአንደበቱ ዘማሪው በአንደበቱ የተናገረው ነው። እና በጣም የሚገርም ability ያለው ልጅ ነው። እና በጣም የሚገራረሙ ይሄኛው አልበም ደግሞ የተለየው ነው። ትንሽ ወደ ውጮቹ style ያደላ፣ specially ወደ pentatonic እና diatonic ኦች አሉ። ወደ diatonic የሚዳላ አይነት መዝሙሮች ነው የሚዘምረው። እና አንደኛ የ Bible ን የመጽሐፍ ቅዱስን ቃላቶች ይጠቀማል። ሁለተኛ በጣም የሚገርሙ diatonic የሆኑ ይበዛሉ መዝሙሮቹ፣ በጣም slow የሆኑ ይበዛሉ እና ወደፊት ገና የሚዘመሩ አይነት መዝሙሮች ናቸው። ምክንያቱም Bible ም ቃላቶችን በደንብ ተጠቅሟል፣ ግጥሞቹ በደንብ ተሰርቷል። ይሄ የአዘፋፈን ዘይቤዎቹ በጣም ደስ ይላሉ እና በጣም የሚገርም አልበም ነው እና አድምጡት እላቸዋለሁ። ሌላ እስኪ ወደ ሌላ እንሂድ። የደስታዬ ምንጭ አንተ ነህ፣ የሚሞላ ነገር ባይሞላ የደስታዬ ምንጭ አንተ ነህ፣ የሰላሜ ምንጭ አንተ ነህ፣ የሰላሜ ምንጭ አንተ ነህ። ነገር ቢሞላ ነገር ባይሞላ የሰላሜ ምንጭ አንተ ነህ። እንግዲህ በጣም የሚገርም መዝሙር ነው። ከቅኝቱ ጀምራችሁ ማየት ትችላላችሁ። ከጀርባው የሚገኙ Material ኦችን፣ የሙዚቃ መሳሪያዎችን ማየት መስማት ትችላላችሁ። በጣም የሚገርሙ ናቸው።
ጥበበኛ ሴት
ቀዝቃዛው
መከራን
ቀደመች፣ እኔም እንደሷ
ሁሉ
ቀድሜዋለሁ።
በኢየሱስ ተደስቻለሁ፣ በኢየሱስ ተደስቻለሁ።
በኢየሱስ ሐዘኔን
ሐዘንን
ቀድሜዋለሁ፣
ጭንቀትን
ቀድሜዋለሁ። እንግዲህ ቀድሜዋለሁ፣
ተብሏል፣ ስኬትን
ቀድሜዋለሁ። በዚህ በጣም መልእክት ያላቸው በ slow motion ሁሉም የተሳተፉበት፣ እንግዲህ ከጀርባ ያሉ ዘማሪዎች ማለት መሳሪያዎች ጨምሮ የእሱን ድምፅ ጨምሮ ቃላቶች አጠቃቀም ከ Bible የወጡ ስብከት በሉት፣ በቃ መዝሙሩ ስብከት ነው። አንድ ሙሉ ስብከት በመዝሙር እንደ መግለጽ ነው እና ምን አይነት ብቃት እንዳለው በዚህ መረዳት ትችላላችሁ። እግዚአብሔር ዘመኑን ይባርክ። ወደ ሌላኛው መዝሙሩ እንለፈው። ይሄን አይተናል ብዬ አስባለሁ። ሌላ
መዳኛ
መዳኛ መዳኛ መዳኛ ለተረሳ ሰው ጓደኛ መዳኛ ነህ መዳኛ፣ አባቴ ነህ አባቴ አባቴ ነህ አባቴ፣ ያሳለፍከኝ በልጅነቴ አባቴ ነህ አባቴ፣ መዳኛ ነህ መዳኛ መዳኛ ነህ ለተረሳ ሰው ጓደኛ መዳኛ ነህ መዳኛ፣ አባቴ ነህ አባቴ አባቴ ነህ አባቴ፣ ያሳለፍከኝ በልጅነቴ አባቴ ነህ አባቴ። በጣም የሚገርም ነው rhythm ኡ፣ መልእክቱ። አሁን ስለ ዮሴፍ ታሪክ አሁን ብናወራ እንዴት ነው የምናወራው? በረከት እንዴት ነው የሚያወራው? አው ተሽጦ በምሳዊ አገልጋይ እንዲሆን ለረጅም ዓመት ሺህ እመላለሳለሁ ለታማኝነት ከወህኒ ጣሉት ከወህኒ። እንግዲህ ይሄውኛው ስለ ዮሴፍ ታሪክ አውጥቶ almost ስብከት ነው፣ ሙሉ ስብከት ነው። በዚህ በአንድ መዝሙር ውስጥ ሙሉ ስብከት ማካተት በጣም ይከብዳል። የበረከት ዋና እንትኑ quality ው ማለት ነው። አንደኛ rhythm ኦቹ በጣም ይለያሉ። Diatonic ወደ diatonic ያደላሉ ብዬ ነው የማስበው። ሁለተኛ ግጥሞችን ስጽፈው ከ biblical word ነው የሚጠቀመው። ታሪክ ከ Bible ወስዶ በመዝሙር በሚገባን መልክ ነው የሚዘምረው። ቀጥሎ በጣም መልእክት ያለው መዝሙር ነው መዝሙሮቹ ማለት ነው። በጣም ጊዜን ያከሉ አይነት መዝሙሮች ናቸው እና ይሄኛው በጣም የሚገርም ነው። ሁላችሁም ሰምታችኋል ብዬ አስባለሁ። ይሄ መዝሙር ደጋግማችሁ የሰማችሁ ይመስለኛል። ወደ ሌላኛው እንለፈው።
መነሻ ስፍራዬ
አስታውሰዋለሁ የትና ምሳዬ መዘነግዋ ጸጋ በዝቶልኝ ብሩህን ማየቴ እጅ ደግፎኝ ነው ያማረ ሕይወቴ። ያማረ ሕይወቴ።
ያማረ
ኢየሱስ ባንተ ነው የዘመረ ያማረ እንዲህ መዘመሬ። እንግዲህ ይሄ መዝሙር በጣም ደስ የሚል ነው። Slow movement ያለው አይነት ነው እና ተባርኩበት፣ አድምጡበት። በጣም የሚገርም መልእክት ያለው እና በጣም ደስ የሚል መዝሙር ነው እና ጋብዛችኋለሁ። ወደሚቀጥለው ጊዜ save ለማድረግ ወደሚቀጥለው መዝሙር እንሂድ። የሚቀጥለው ስለ ጌታ ውለታ ሰኘኝ የትኛውን ጽፌ የቱ ልተወው የምለውን ባጣ እንዲህ ልበለው ልበለው ባለውለታዬ ነህ ጌታዬ፣ ባለውለታዬ ነህ ጌታ፣ ባለውለታዬ ነህ ጌታዬ፣ ባለውለታዬ ነህ ጌታ፣ ውለታ አለብኝ ማልጨርሰው። እንግዲህ በጣም የሚገርም መዝሙር ነው። መልእክቱም በጣም የሚገርም ነው እና ብታድምጡት እጋብዛችኋለሁ። ሙሉ ጊዜያችሁን ወስዳችሁ ብታዳምጡት እጋብዛችኋለሁ። ወደሚቀጥለው የታረደ ሰጠኝ ነፍሱን። ዘምራለሁ ለመድኃኒቴ። ዘምራለሁ ለመድኃኒቴ። ሞት የምገባ እኔ ነበርኩ የበደለ ብዛት ከአምላክ የራኩ ሞተልኝ ሞቴን የሱን ኑሮ አኖረኝ። ለኔ ነው እንግዲህ ይቅርታ፣ እንደምታውቁት የበረከት መዝሙሮች ይሄኛው አልበም specially ከእግዚአብሔር ጋር ያለን ግንኙነት፣ fellowship፣ relationship፣ intimacy በጣም የሚያጠናክር አይነት መዝሙሮች ናቸው። Slow ይበዛሉ። በ fast የሚዘምረው መዝሙር እራሱ መልእክት ያለው ነው። በጣም የሚገርም ነው። ይሄኛው almost በቃ ትክክለኛ መዝሙሮች ናቸው ያልኳችሁበት ምክንያት እግዚአብሔርን ከፍ ከፍ የሚያደርጉበት፣ መልእክቶቹ በጣም ትውልድ የሚባርኩት፣ ወደፊት ገና ትውልድ ተቀባብሎ የሚዘምር አይነት መዝሙሮች ናቸው። For sure ገና ያልተነካ ነው። እኔ ግን የምላችሁ ደጋግማችሁ አዳምጡት። ይሄኛው ሁለተኛ አልበሙ ይመስለኛል። በጣም የሚገርም መልእክት ያለው ነው እና ደጋግማችሁ አዳምጡት፣ ይጠቅማችኋል እላችኋለሁ። ወደ ሌላኛው መዝሙር እናልፈዋለን። ሌላኛው መዝሙር ምን ይሁን? በሌለበት ቦታ ናፈቀኝ ጌታ፣ ናፈቀኝ ጌታ፣ ናፈቀኝ ጌታ፣ ናፈቀኝ ጌታ። ባለበት ውሃ ጠብታ ግን ነፍሰ ጨዋ አንተን ተጠምታ
አምላክ አንተ ዘንድ
ገሰግሳለሁ ክብርን ለማየት እናፍቃለሁ። መንፈስህ፣ መንፈስህ፣ መንፈስህ ወደዋለው፣ መንፈስህ እጠማለሁ መንፈስህ። እንግዲህ እንደምታዩት ነው። በጣም ስምጥ የሚያደርግ አይነት መዝሙር ነው። እግዚአብሔር ይባርከው። እንግዲህ almost እንደዚህ አይነት መዝሙሮች ያስፈልጉናል። ከእግዚአብሔር ጋር በጣም የሚያጠጋጉን ከሀብትና ከንብረት ጋር ብቻ ሳይሆን ከእውቀትና ከምድራዊ materials ውጪ ከእግዚአብሔር ጋር intimacy ያችን፣ ግንኙነታችን የሚያበረቱ በጣም በሚገርም ዜማ ቃና የተቀመሙ መዝሙሮች፣ እንደዚህ አይነቶቹ የተባረኩ መዝሙሮች ያስፈልጉናል። By the way በረከት በዚህ አይታማም። በጣም የተባረከ መዝሙር ነው። እንግዲህ እግዚአብሔር ባለበት ቦታ ይባርክ እንለዋለን። ወደ ቀጣዩ መዝሙሮቹ እንየው እስኪ። ወደ ቀጣይ መዝሙሮቹ ብንለፍ
በክርስቶስ
ኢየሱስ፣ ኢየሱስ፣ ኢየሱስ ተወ በመንፈስ ከመንፈስ ከመንፈስ ዳግም ውለት አግኝቻለሁ፣ አግኝቻለሁ፣ አግኝቻለሁ። እንግዲህ በጣም የሚገርሙ የተባረኩ መዝሙሮች almost ሌላ ትርጉም የላቸው፣ ነፍሳችን ወደ እግዚአብሔር እንድትጮህ እና ከእሱ ጋር ግንኙነት፣ አሪፍ ግንኙነት ሊኖር እንደሚገባት አይነት ታስቦ የተዘራ መዝሙር ነው። Especially በጣም የወደድነው አልበም ነው። By the way ይሄ አልበም ሲወጣ በአብዛኞቻችን ዩኒቨርሲቲ ምናምን ነበር ነው። በጣም የሚገርም ጊዜ ነበር። በጣም እያዳመጥን ነበር። በጣም ለየት የነበረው አልበም ነበር በጊዜው ማለት ነው። ምክንያቱም በአብዛኛው አልበሞቻችን የሚወጣው pentatonic ነው፣ ሀገራዊ የሆኑ pentatonic ነው እንጂ diatonic የነኩ እንደ አልበም ደረጃ የወጡ በጣም ጥቂቶች ነበሩ። ልጆች ግን በጣም ጥቂቶች ነበሩ። ይሄኛው ግን በጣም የሚገርም ነው። Almost እንዴት እንደተሰራ ራሱ መገመት አያቅታችሁም። በረከት ማለት by the way ብዙ አቅም ያለው ልጅ ነው። እነዚህ ከሙዚቃ ጀርባ ያሉትን መሳሪያዎች በአብዛኞቻቸውን ይሞካክራል ይባላል። Mix ማድረግ ይችላል ይባላል። ኤፍሬም አለሙ፣ አዎ ኤፍሬም አለሙ የሚገርማችሁ የመጀመሪያ አልበሙ ማለት ነው የኤፍሬም አለሙ አንደኛ ኢየሱስ የሚለውን አልበሙ ሙሉ በሙሉ ኤፍሬም ማነው በረከት ነው የሰራለት ይባላል። በጣም እኔ ይሄን ሲሰማ በጣም ነው የደነገጥኩት ማለት ነው። ምክንያቱም በረከት በጣም ability ያለው ልጅ መሆኑን በዚህ ታውቃላችሁ። ለብዙ ዘማሪዎች ደግሞ መዝሙር ጽፏል ይባላል። መዝሙሮቹ በጣም እየተባረኩ ናቸው። እንግዲህ ጊዜ ላይኖረን ይችላል። By the way እናንተ በየቤታችሁ ይሄኛውን አልበሙን እንድታዳምጡት እጋብዛችኋለሁ። በየቦታ እንግሊዘኛውን ሞክረዋል። ለካ ሰምታችኋል። ሬጌ ያዌ የሹዋ የሹዋ Spirit of Love, Spirit of Love። በጣም የሚገርም መዝሙሮችን እግዚአብሔር ይባርከው አስቀምጧል። ይሄ ቀለም የሆነ ነው፣ by the way gold የሆነ አይነት አልበም ነው። እናንተን የምጋብዛችሁ ይህን አልበም አዳምጡት። በጣም ጊዜ ሰጥታችሁ እንድታዳምጡ ጋብዛችኋለሁ። በጣም ትባረካላችሁ በዚህ ማለት ነው። በዚህ መዝሙር በጣም ደስ የሚል መልእክቶች ያለው አይነት መዝሙር ነው እና አዳምጡት እላችኋለሁ። ይሄን አስተካክል ምናምን የምትሉት ደግሞ ለእኔ comment ላይ ጻፉልኝ። Plus ደግሞ አልበሞች እንደዚህ አልበሞች እኮ አሪፍ ነበሩ፣ እነሱን remix ብታደርጉት የምትሉት ካለ remix እናደርገዋለን። ጠቁሙን እና ይህን እላችኋለሁ። አመሰግናችኋለሁ። ሰላማችሁ ይብዛላችሁ ይብዛላችሁ እላችኋለሁ። እግዚአብሔር ባርካችሁ። አመሰግናችኋለሁ። Bye bye guys። Subscribe።